ጤና ይስጥልን ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በሁለተኛው ቻናላችን በምሳ ሰዓት የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። በተለይ ግን በዚህኛው ቻናላችን የዝውውር ጉዳዮችን ሰፋ አድርገን ወደ እናንተ እናነሳለን። ትልልቆቹ ክለቦችን የተመለከቱ የዝውውር ጉዳዮች ዛሬ ከጠዋቱ ጀምሮ ሲሰሙ ነበር። በተለይ ደግሞ የጥር የዝውውር መስኮት አሁን ላይ እጅጉን መቃረቡን ተከትሎ የዝውውር ጉዳዮች በስፋት እየተነሱ ይገኛሉ። እነሱን ወደ እናንተ እናደርሳለን። ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ ሙዚቃ በኋላም እንግዲህ ወደ ትንታኔ ፕሮግራማችን ወደ ዝርዝር ጉዳዮቻችን በቀጥታ የምናመራ ይሆናል። መልካም ቆይታ ከኛ ጋር። ወደ ቀዳሚ ጉዳያችን እንለፍ። የቀድሞ የኔዘርላንድ ኮከብ ተጫዋች ስለ ቨርጂል ቫንዳይክ የወደፊት ሁኔታ ይናገራል። የቀድሞ የኔዘርላንድ ኮከብ የነበረው ያፕ ስታም የሀገሩ ልጅ ቨርጂል ቫንዳይክ ከሊቨርፑል ጋር ያለው ውል ካልተራዘመ ወደ ሪያል ማድሪድ ወይም ደግሞ ወደ ሜጀር ሊግ እንዲቀላቀል ደግፎታል። ቀያዮቹ እንግዲህ የቨርጂል ቫንዳይክን፣ የሞሐመድ ሳላህንና የትሬንት አሌክዛንደር አርኖልድን በየራሳቸው የኮንትራት ውል የመጨረሻ ዓመታት ውስጥ ናቸው። የሊቨርፑል አለቆችም እንግዲህ ከ January 1 ጀምሮ ከተፎካካሪ ቡድኖች ወደ ውይይት እንዳይገቡ ለማስቆምም በፍጥነት እርምጃዎችን መውሰድ ይጠበቅባቸዋል። በካምፑና በሊቨርፑል መካከል እንግዲህ በተደረገው ውይይት በተረጋጋ ሁኔታ እየተካሄደ በመሆኑ የክለቡ ካፕቴን ቨርጂል ቫንዳይክ በዚህ ደረጃ የመቆየት እድሉ ከፍተኛ ነው። ሆኖም ግን የሊቨርፑል ደጋፊዎች አዲሱ ኮንትራቱን በይፋ እስኪያስታውቅ ድረስም በጉጉት እየጠበቁ ይገኛሉ። ያፕ ስታም እንደ ቨርጂል ቫንዳይክ የመሰለ ደረጃውን የጠበቀ ተከላካይ ለመተካት እጅግ በጣም ከባድ ስለሆነ ሁለቱ ወገኖች ስምምነት እንዲፈጥሩ ያሳስባል። ንግግሮች ቢቆሙ ያፕ ስታም የሪያል ማድሪድ እና የሜጀር ሊግ ሶከር ቡድኖች ወደ ቨርጂል ቫንዳይክ እንደሚመጡ ነው የሚናገረው። የቀድሞ የማንቸስተር ዩናይትድ ተከላካይ እንደተናገረው ከሆነ ቨርጂል ቫንዳይክ ሊቨርፑልን የሚለቅ ከሆነ ቀጣይ የእግር ኳስ ሕይወቱን ለማዳን ብዙ ገንዘብ እያገኘ ለጥቂት ዓመታት በአሜሪካ ሲጫወት ባየው ጥሩ ነገር ነው። ነገር ግን አሁንም በሊቨርፑል ውስጥ በጣም አስፈላጊው ተጫዋች እንደሆነ ነው የሚያየውና የሊቨርፑል በዚህ አስፈላጊነት እንግዲህ ምክንያት በክለቡ ለማቆየትም የተቻላቸውን ሁሉ የማይሞክርበት ምክንያት ማየት አይቻለኝም ሲል ይናገራል። እኔ እንደማስበው ከሆነ ቨርጂል ቫንዳይክ አዲስ ኮንትራት ይገባዋል ብዬ አስባለሁ። ምናልባትም ለአንድ የውድድር ዘመን ብቻ ሊቆይ ይችላል። ከዚያ ወዴት እንደሚሄድ ግን አብረን እናያለን። በዝውውር ገበያው ቨርጂል ቫንዳይክን ከለቀቁት ማን እንደሚተካው ማየት አለብን። ነገር ግን ቨርጂል ቫንዳይክ ለመልቀቅ ሊቨርፑሎች ሊቸገሩ ይችላሉ። እንደ ቨርጂል ቫንዳይክ ያለ ተጫዋችን ለመተካት በጣም አስቸጋሪ ይሆናል። እናም ሌላ አንድ ወይም ደግሞ 2 ዓመት ኮንትራት ይገባዋል። አሁንም ለክለቡ ምርጥ አማራጭ መሆኑን አሳይቷል። ቨርጂል ቫንዳይክ በአውሮፓ ከቆየም ከእንግሊዝ ውጪ የሚጫወት ይመስለኛል። ሌላ ክለብ ከተቀላቀለ አዳዲስ ቡድኖች እንግዲህ የቡድን አጋሮች ይኖሩታል። እናም ሁኔታው ላይ ብዙ ነገሮች ይለወጣሉ። ለሱና ለክለቡ በጣም አስፈላጊ ሁኔታ ይሆናል። እናም በአሁኑ ጊዜ ሪያል ማድሪድ በአውሮፓ ውስጥ ለሱ ብቸኛው ጥሩ አማራጭ ሊሆን ይችላል ብዬ አስባለሁ ሲልም ነው የተናገረው። ወደዛ ሲሄድ ባይ ደግሞ ደስ ይለኛል፣ ነገር ግን ሁሉም ውሳኔ ያለው በሁለቱ አካላት መካከል ነው ሲል ነው የቀድሞው ተጫዋች የነበረው ያፕ ስታም ሀሳቡን እየሰጠም የሚገኘው። ክሪስቶፈር ንኩንኩ ከቸልሲ ለመልቀቅ ግፊት እያደረገ ሲሆን ወደ ቀድሞ ክለቡ ሊመለስም ዝግጁ ነው። የቸልሲው አጥቂ ክሪስቶፈር ንኩንኩ ክለቡን ለመልቀቅ መወሰኑ ተዘግቧል። ተወካዮቹም በጥር የዝውውር መስኮት ክለቡን እንዲለቅ ይፈልጋሉ። የቀድሞ ቡድኑ ፓሪስ ሳን ዠርሜን አሁንም ይፈልገዋል። ክሪስቶፈር ንኩንኩ በዚህ season በፕሪሚየር ሊግ ደቂቃዎችን ለማግኘት እንግዲህ አልቻለም። ነገር ግን እስካሁን ቋሚ ሆኖ የጀመረው ሁለት ጨዋታዎችን ብቻ ነው። በቸልሲ የመጫወቻ ደቂቃዎችን ለማግኘት ባደረገው ትግልም ቲም ቶክ እንግዲህ እንደዘገበው ከሆነ ፈረንሳዊው ደስተኛ እንዳልነበረና የወደፊት ሕይወቱም ከቸልሲ ውጪ እንደሚያስበው ነው የሚገለጸው። በ November ወር ላይም እንግዲህ ገልጾ ነበር። ኤንዞ ማሬስካ ክሪስቶፈር ንኩንኩ የትም እንደማይሄድ መግለጹም እንዲሁ የሚታወስ ነው። የፊት መስመሩ አጥቂው እንግዲህ አሁን ላይ ለኤንዞ ማሬስካ ጀርባውን ሰጥቷል። የመጀመሪያው ቡድን ቋሚ ተጫዋች መሆን ተስኖት ከቼልሲ ለመልቀቅም ዝግጁ መሆኑን በመግለጽም ራሱን ለዝውውር ዝግጁ አድርጎ የክሪስቶፈር ንኩንኩ ተወካዮችም በጥር ወር እሱን የሚያስፈርሙ ክለቦችን እየፈለጉ እንደሆነ ተነግሯል።
ፓሪስ ሳን ዠርሜን የፊት መስመር አጥቂውን አገልግሎት እንደሚፈልግ ነው የሚታመነው። ክሪስቶፈር ንኩንኩ ለፓሪስ ሳን ዠርሜን በ78 ጊዜ ጨዋታዎችን አድርጓል። ነገር ግን በ2018-19 የውድድር ዘመን ወደ አርቢ ላይፕዚግ ሄዶ ነበር። የፈረንሳዩ ክለብ አጥቂውን ወደ ክለቡ የመመለስ ፍላጎት እንዳላቸው ከረጅም ጊዜ በፊት ተጠቁመዋል። በአዲሱ ዘገባ መሰረት ኢንኩንኩ በድጋሚ ከፓሪስ ሳን ዠርሜን ጋር ስሙ መያያዝ ጀምሯል። በሌላ ዘገባ ደግሞ ራንደል ኮሎ ሙአኒ የዝውውሩ አካል ሆኖ ለቼልሲ ሊቀርብ እንደሚችል ነው እየተገለጸ የሚገኘው። ዳቪድ ኦርንስታይን አርሰናል አጥቂ ለማስፈረም ዝግጁ እንደሆነ ተናግሯል። ለአርቴታም 10ኛው የዝውውር መስኮት ሊከፈትለት ተቃርቧል። አርሰናል አጥቂ ፍለጋ ወደ ጥር የዝውውር መስኮት ለመግባት ዝግጁ ናቸው። አርሰናሎች ዋና ችግራቸውን ለመቅረፍ ዝውውሩን ለመጠቀምም ይፈልጋሉ። አርሰናሎች በጥር ከሚያስፈልጓቸው አጥቂዎች አንዱ ዱሻን ቭላሆቪች ሲሆን ይህም አጥቂ በ2022 ወደ ዩቬንቱስ ከመዘዋወሩ በፊት አርሰናልን ሊቀላቀል ተቃርቧል። ባለፈው ዓመት አይቨን ቶኒን የአርሰናል ቁልፍ ኢላማ ነበር። አርሰናል በዚህ season ቤንጃሚን ሼስኮን ተመልክቷል። ሚኬል አርቴታ ግን የአሌክዛንደር ኢሳክ ትልቅ ደጋፊ ነው። በአትሌቲክ እንግዲህ ፖድካስት ላይ እንግዲህ ሲናገርም ዴቪድ ኦርንስታይን ስለ ኒውካስል ዩናይትድ አጥቂ ስለ የአሌክዛንደር ኢሳክ መረጃዎችን አጋርተዋል። አጥቂው የገንዘብ ጉዳይ ካልሆነ በስተቀር ለአርሰናል ህልም ኢላማ እንደሚሆን ጭምር ነው የተናገረው። አርሰናል አሌክዛንደር ኢሳክን ይፈልጋል ብሏል ዳቪድ ኦርንስታይን ስለ አርሰናልና ኢሳክ ጉዳይ ሲናገር። ጋዜጠኛው እንግዲህ አርቴታ የአሌክዛንደር ኢሳክ ትልቅ አድናቂ እንደሆነ ተናግረዋል። እናም አርሰናል በዓለም ላይ የትኛውም አጥቂ ማስፈረም ከቻለ ኢሳክ በእነርሱ ዝርዝር ውስጥም ከፍተኛ ኢላማ እንደሚሆን ነው የሚያምነው። አይናቸውን በአሌክዛንደር ኢሳክ ላይ መጣል ያለባቸው ይመስለኛል። እሱ ምን ያክል ጥሩ እንደሆነ አይተናል። በአዲስ ውል ላይም ምንም አይነት መሻሻል ያለ አይመስለኝም። ኒውካስል ለተጨማሪ ዓመታትም እሱን ለማስፈረም ይፈልግ ነበር። ይህ ምናልባትም አርሰናል ተጫዋቹን ለማስፈረም ግፊት እንዲያደርጉም እድሉን ይከፍትላቸዋል። ከዚህ በፊት አርሰናል አሌክዛንደር ኢሳክን በጣም በቅርበት እንደሚመለከቱት አጥቂ ነበር። ለምሳሌ አርሰናል ኢሳክን በሪያል ሶሴዳድ በነበረበት ጊዜ እሱን ለማስፈረም ፈልገዋል። ሆኖም ግን ኢሳክ ወደ ኒውካስል ዩናይትድ ሄደ። ሚኬል አርቴታም የእሱ አድናቂ ነው። ቦርዱም የአጥቂ አማራጮች ካቀረቡለት አርቴታ ምርጫው አሌክዛንደር ኢሳክ ነው። አርሰናል እሱን ለማግኘት በቁም ነገር ያስባል ብዬ አስባለሁ። ነገር ግን የፋይናንስ ጉዳይ ነው። አሌክዛንደር ኢሳክ ብዙ ገንዘብ ያስወጣል ብሏል ዳቪድ ኦርንስታይን። ሁለቱ የፕሪምየር ሊግ ክለቦች ኤሪክ ጋርሲያ ላይ ፍላጎት እያሳዩ ነው። ስፔናዊው የመሀል ተከላካይ ከባርሴሎና በጥር ለመውጣት ዝግጁ ነው። ባርሴሎናዎች ኤሪክ ጋርሲያን ቡድናቸውን ለሚቀጥሉት የውድድር ዘመናት ለማጠናከር ስለሚፈልጉ ከእሱ ገንዘብ ማግኘት ለዝውውር አቅርበውታል። ተጫዋቹ በባርሴሎና አሁን ላይ ባለው ቦታ እንግዲህ የሌለው ሲሆን በጥር ወደ ፕሪምየር ሊግ ለመመለስም ዝግጁ እንደሆነ ነው የሚታመነው። ቸልሲና ኒውካስል ዩናይትድ ተጫዋቹን ለማምጣት ዝግጁ ሆነዋል። ሁለቱም የፕሪምየር ሊግ ክለቦች የተከላካይ መስመራቸውን ለማጠናከር ስፔናዊውን ተከላካይ እንደ ቁልፍ ተጫዋች አድርገው እየወሰዱት ነው። ባርሴሎና በበኩሉ ወደ 25 ሚሊዮን ዩሮ በሚጠጋ ክፍያ ከጋርሲያ ጋር ስምምነቶችን ለማግኘት ይፈልጋል። ከዚህ ቀደም ለማንቸስተር ሲቲ የተጫወተው ጋርሲያ በመሀል ተከላካይነት፣ በመስመር ተከላካይነትና በተከላካይ አማካኝነትም የላቀ ሚና መጫወት የሚችል ሁለገብ ተጫዋች መሆኑን አስመስክሯል። ይህ tactical ተለዋዋጭነት ደግሞ እንደ ቸልሲ ላሉ ቡድኖችም እንዲፈለግ ያደርገዋል። ይህ እንግዲህ እንደ አክሰል ዲሳሲና ቤኖይት ባዲያሼል ያሉ ተጫዋቾችን ቼልሲዎች ለሽያጭ በማቅረባቸው ይህንን ሁለገብ ተጫዋች ለማምጣትም እንዲያስቡ ያደርጋቸዋል ነው የተባለው። ኒውካስል ዩናይትድ በበኩሉ ወሳኝ በሆኑ ጨዋታዎች ላይ ደካማ ጎን ያለበት የተከላካይ መስመራቸውን ለማጠናከር ጥራትን ይፈልጋሉ። ስለሆነም ከቼልሲ ጋር ተፎካክረው ተጫዋቹን ለማምጣትም ዝግጁ ናቸው። በወጣቱ ተጫዋች ላይም ያላቸው ፍላጎት ከዚህ ቀደም በፕሪሚየር ሊጉ ባሳየው ልምድም የተነሳ ሲሆን እንግዲህ አሁን ላይ ይህም እንግዲህ የእንግሊዝ ፕሪሚየር ሊግ ፍጥነትን በፍጥነት መላመድ እንደሚችል ነው የሚታመነው። ቸልሲ በተለይም ደግሞ በተከላካይ መስመራቸው ላይ ለረጅም ጊዜ የሚያገለግላቸው ተጫዋች ይፈልጋሉ። ኒውካስል ደግሞ ወደ አውሮፓ ውድድር ለመመለስ የሚረዳቸውን ተጫዋች ለማምጣት ይፈልጋሉ። ባርሴሎና ክለቡ እያጋጠመው ካለው የፋይናንስ ችግር አንጻር የጋርሲያን ሽያጭም በጥሩ ሁኔታ ሊመለከቱት ይችላሉ። በቡድን ውስጥም ቦታ የሌላቸው ተጫዋቾችን መልቀቅና ከፍተኛ ገቢ ማመንጨትም ለብሉ ግራናዎቹ በዝውውር ገበያው ላይ ወሳኝ ነጥብ እንደሆነ ይታመናል። ኡናይ ኤምሪ የሚወደውን የቀድሞ ተጫዋቹን ወደ አስቶን ቪላ ሊያመጣው ይፈልጋል። አስቶን ቪላ በሊጉ በውድድር ዓመቱ ጥሩ ብቃትን እያሳየ አይደለም። በዚህ የውድድር ዘመን ወጥነት የሌላቸው ናቸው። እናም አጥቂው ኦሊ ዋትኪንስ ደካማ አቋም ለአሰልጣኙ ኡናይ ኤምሪ ትልቅ ስጋት ሆኖ ቆይቷል። ምንም እንኳን በዚህ የውድድር ዘመን በሊጉ ሰባት ግቦችን ቢያስቆጥርም ዋትኪንስ በጥሩ ብቃት ላይ አይደለም። ቪላ በዚህ የውድድር ዓመት በቻምፒየንስ ሊግ እየተጫወተ ቢሆንም በቀጣይ ዓመቱ ግን ማስተማመኝ የለውም። ነገር ግን ቡድናቸውን ለማጠናከርና ደረጃቸውን ከፍ ለማድረግም አዳዲስ ተጫዋቾችን በጥር ማምጣት እንደሚያስፈልጋቸው ነው አሰልጣኝ ኡናይ ኤምሪ የሚያምኑት። አስቶን ቪላ በጥር ናይጄሪያዊውን የክንፍ መስመር ተጫዋች ሳሙኤል ቺክዌዜን ከኤሲ ሚላን ለማስፈረምም ትልቅ ጥያቄ ለማቅረብ እየተዘጋጁ እንደሆነ ኖቲዝ ሚላን ዘግቧል። ምንም እንኳን እንግዲህ ቺክዌዜ በሴሪኤው በተወሰነ መልኩ ተስፋ አስቆራጭ season ን ቢያሳይም የቪላው አለቃ ኡናይ ኤምሪ ግን የ24 ዓመቱን ተጫዋች የማስፈረም ፍላጎት አላቸው። ስፔናዊው አሰልጣኝ ተጫዋቹን በላሊጋ በቪያሪያል አሰልጥነውታል። ኡናይ ኤምሪ የቺክዌዜ የረጅም ጊዜ አድናቂ እንደሆነ ተገልጿል። አሁንም ናይጄሪያዊው የክንፍ መስመር ተጫዋች ትልቅ አቅም እንዳለው ያምናሉ። ሚላን እንደ ዘገባዎች ከሆነ ቺክዌዜን ለመሸጥ እድሉ ክፍት ነው። ነገር ግን ዝውውሩ በጥር ወር ሊከሰት ይችል እንደሆነ ግን ምንም አይነት ግልጽ መረጃዎች የሉም። በተጨማሪም የፕሪምየር ሊግ ቡድን ከሪያል ማድሪድ ራኡል አሴንሲዮንም ለማስፈረም ይፈልጋሉ። አስቶን ቪላ የውድድር ዘመኑ ሁለተኛውን አጋማሽ ጠንካራ እንዲሆንና እንደገና ለቻምፒየንስ ሊግም ብቁ ለመሆን ሲፈልግ የፉልሃሙን አማካይ አንድሪያስ ፔሬራን ሌላው በኡናይ ኤምሪ የሚታይ ተጫዋች ነው። ኡናይ ኤምሪ ከዚህ ቀደም አዳዲስ ፈራሚዎችን ለማግኘት በዝውውር ገበያው ላይ ገንዘቦችን በማውጣት በክለቡ ሲደገፍ የቆየ ሲሆን ክለቡ እንግዲህ በቀጣይ አሰልጣኙን ለመደገፍም ቆርጦ መነሳቱ ነው ዘገባዎቹ ያሳዩት። ሩበን አሞሪም ሶስት ተጫዋቾችን በክረምቱ እንዲያመጡለት ጠይቋል። የማንቸስተር ዩናይትድ አለቃ ሩበን አሞሪም ወደ 200 ሚሊዮን ዩሮ የሚያወጡ ሶስት ተጫዋቾችን እንዲያስፈርሙለት ጠይቋል ሲል ነው ዘገባው ያመለከተው። ሩበን አሞሪም እንግዲህ የተቀላቀለው በ November ሲሆን በሜዳ ላይ አፈጻጸምና ውጤት ላይ ወጥነት ያለው ነገር ለማግኘት እየታገለ ነው። ምንም እንኳን የአጨዋወት ዘይቤውና ፍልስፍናውን ተግባራዊ ለማድረግ ጊዜ እንደሚወስድ ቢጠበቅም ከጥር የዝውውር መስኮት በፊት ማንቸስተር ዩናይትድ ጋር የተገናኙ በርካታ ተጫዋቾች አሉ። የሩበን አሞሪም የአጨዋወት ዘይቤን የሚስማሙ አዳዲስ ተጫዋቾች እንደሚያስፈልገውም በድጋሚ ተነግሯል። አሁን በስፔን የወጡ ዘገባዎች እንደሚያሳዩት ከሆነ ሩበን አሞሪም በኦልድትራፎርድ ቡድኑን መልሶ ለመገንባት ሲል በማንቸስተር ዩናይትድ በክረምቱ የዝውውር ገበያም ጥሩ ዝውውሮችን እንዲመቻቹለትም ጠይቋል። ፖርቱጋላዊው አሰልጣኝ የዓለም ኮከብ እንዳልሆኑ የሚቆጥራቸውና ብዙ ደሞዝ የማይጠይቁ ተጫዋቾችን ይፈልጋሉ። አሞሪም በጥር ወር ሊቀላቀል ከሚችለው የናፖሊው ቪክተር ኦስሜን ጋር ሶስት የጋላክቲኮ ማጠናከሪያዎችን ጠይቋል። ራሽፈርድ፣ ጆሹዋ ዘርክዚና ራስመስ ሆይላንድ በዚህ season በማንቸስተር ዩናይትድ የሚጠበቅባቸው ከፍታ ላይ አልደረሱም። ስለሆነም ወደ ፕሪሚየር ሊግ የመሄድ ሀሳብ የቪክተር ኦስሜን ሁልጊዜም ይማርከዋል ተብሎ የሚጠበቅ ይሆናል ተብሎ ነው የሚታሰበው። እንዲሁም ሩበን አሞሪም በማንቸስተር እንግዲህ ጥሩ ግልጋሎትን ይሰጣሉ ያላቸውን ከቪክተር ኦስሜን ሌላ የባርሴሎናውን የመሀል ተከላካይ ሮናልድ አሮሆን ለማስፈረምም ጠይቋል። ዩራጓዊው የመሀል ተከላካይ በማንቸስተር መሪ እንደሚሆን አሰልጣኙ እምነት አለው። ወጣቱ አማካይ ታይለር ዲብሊንግም የሩበን አሞሪም የመጨረሻ ጥያቄ ነው። የዩናይትዱ አለቃ ከሌሎች ፈላጊዎች ቀድሞ ዲብሊንግን ማግኘትም እንዲሁ ይፈልጋል። ቪክተር ኦስሜን የውል ማፍረሻው 75 ሚሊዮን ዩሮ እንደሆነ ተዘግቧል። ሮናልድ አሮሆ በባርሴሎና የሚጠየቀው ዋጋ 100 ሚሊዮን ዩሮ ነው። የ18 ዓመቱ ዲብሊንግ ደግሞ 25 ሚሊዮን ዩሮ አካባቢ ነው። ይህ ማለት ሶስቱንም ማዘዋወር ለዩናይትድ ወደ 200 ሚሊዮን ዩሮ ሊያስወጣ ይችላል። ነገር ግን ይህንን ዋጋ የመክፈል እቅድ ወይም ደግሞ እድል ያለ አይመስልም። ነገር ግን ቪክተር ኦስሜን እና ሮናልድ አሮሆ ዋጋቸው ከተለጠፈባቸው መቀነሱ እርግጥ መሆኑ ነው ዘገባዎች የጠቆሙት። ፓሪስ ሳን ዠርሜን ሁለት ተጫዋቾችን በጥርና በክረምት ይለቃል። ዌስትሃም ዩናይትድ ከፓሪስ ሳን ዠርሜን በውሰት ያመጣውን ካርሎስ ሶለርን ማቆየት ይፈልጋሉ። ዌስትሃም ካርሎስ ሶለርን በውሰት ከፓሪስ ሳን ዠርሜን ያስፈረመው በውድድር ዘመኑ መጀመሪያ ላይ ሲሆን እንደ ላፓሪዚያን ዘገባ ከሆነ የፕሪምየር ሊግ ቡድን ዝውውሩን እንግዲህ ቋሚ ለማድረግም አሁን ላይ ሙከራዎችን እያደረገ እንደሆነ ነው እየታመነም የሚገኘው። እንደ ላፓሪዚያን ዘገባ የፕሪምየር ሊግ ቡድን ዝውውሩን ቋሚ ማድረግ እንደሚፈልግም ነው የተረዳው። ሶለር እንግዲህ በለንደን ስቴዲየም ሕይወት አስቸጋሪ ከሆነበት በኋላ የክለቡ የመጨረሻዎቹን አምስት ጨዋታዎች በመጀመር የዩሊያን ሎፕቴጊውን እምነት ቀስ በቀስ አግኝቷል። ስፔናዊው በቅርብ ሳምንታት ያሳያቸው ብቃቶችም በወደፊቱ ላይ ተጽዕኖ ሊኖራቸው ይችላል። ዌስትሃም ዩናይትድ በውሰት ሲያመጣው የግዢ ግዴታንም እንግዲህ አላካተተም። ነገር ግን የግዢ አማራጭ ያለው ሲሆን ዋጋውም 20 ሚሊዮን ዩሮ አካባቢ ነው ተብሎ ይገመታል። ይህ አማራጭ ሊተገበር ይችላል ብሏል ላፓሪዚያን። ሶለርን እንግዲህ በፕሪሚየር ሊጉ ክለብ ማቆየት በተመለከተ በቅርብ ቀናት ውስጥ ንግግሮች ተጀምረዋል ብሏል። ዌስትሃም ዩናይትድ በተጫዋቹ እንግዲህ እቅድም አቅምም ተደንቀዋል። የስፔናዊው የወደፊት እጣ ፈንታ ለመፍታት የታቀዱ ንግግሮች አሉ። በተለይም በደሞዝ ጥያቄው ዙሪያ ፓሪስ ሳን ዠርሜን በበኩሉ በፓርክ ደስ ፕሪንስስ ሶለርን የማቆየት ፍላጎት የላቸውም። ጋላታሳራይ የፓሪስ ሰን ዠርሜኑን ሚላን ስክሪኒየርን ለማስፈረምም ንግግሮች ላይ እንደሆኑ ነው የሚገለጸው። ፍሎሪያን ፕሌተንበርግ እንዳለው ከሆነ ጋላታሳራይ የፓሪስ ሰን ዠርሜኑን የመሀል ተከላካይ ሚላን ስክሪኒየርን ለማስፈረምም ንግግሮችን ጀምረዋል። ስሎቫኪያዊው የተከላካይ ስፍራ ተጫዋች በሉዊስ ኤንሪኬ ስር የመጀመሪያ ተመራጭ ተጫዋች አይደለም።
በውድድር ዘመኑ አምስት ጨዋታዎችን ብቻ የተጫወተው ተከላካዩ 381 ደቂቃዎችን ብቻ ሜዳ ላይ አሳልፏል። ተከላካዩ አሁን ላይ ከፓሪስ ሳን ዠርሜን ለመልቀቅ ክፍት ነው። ፕሌተንበርግ እንግዲህ ለሚላን ስክሪኒየር በዚህ ጥር ለመልቀቅም ጥሩ እድል እንዳለው ተናግሯል። አሁን ላይ በፓሪስ ሳን ዠርሜን እና በጋላታሳራይ መካከልም በውሰት ዝውውር ዙሪያ ተጨባጭ ንግግሮች እየተደረጉ ያለ ሲሆን የመሀል ተከላካዩ በሚቀጥለው ወር የቱርኩን ክለብ ለመቀላቀልም ክፍት ሊሆን እንደሚችል መረጃዎቹ ያሳያሉ። የአትሌቲኮ ማድሪድ አለቆች ተከላካዩ ከባርሴሎና ለማስፈረም ዝግጁ ናቸው። በክረምት ወቅትም አትሌቲኮ ማድሪድ ሁለት አዳዲስ የመሀል ተከላካዮች የሆኑትን ሮቢን ሊኖርማንድንና ክሌመንት ሌንግሌትን ለማስፈረም በተከላካይ መስመራቸው ላይ ተጨማሪ ተጫዋቾችን አክለዋል። በክረምቱ ፈራሚዎች መካከል ክሌመንት ሌንግሌ ዝቅተኛ አፈጻጸም በማሳየቱ በመጀመሪያዎቹ ሳምንታት ሌንግሌ ትችቶች ሲደርሱበትም ነበር። ነገር ግን ባለፉት 2 ወራት ውስጥ ክሌመንት ሌንግሌ በዋንዳ ሜትሮፖሊታኖ የራሱን ምርጥ ብቃት እያሳየ ነው። ክሌመንት ሌንግሌ መጀመሪያ ላይ በዲየጎ ሲሞኔ ቦታ አልነበረውም። ነገር ግን ሊኖርማንድ ላይ እንግዲህ ከባድ ጉዳት ከደረሰ በኋላ ሌንግሌ እድል ተሰጥቶታል። ያንንም እድል በሚገባ የተጠቀመው ተጫዋቹ በአትሌቲኮ ለመቆየትም ዋስትና እንዲያገኝ አድርጎታል። የስፔኑ ማርካ እንደዘገበው ከሆነ የአትሌቲኮ ማድሪድ አለቆች ፈረንሳዊውን ተከላካይ እንግዲህ ከካታላኑ ክለብ በቋሚነት ለማስፈረም ጥያቄዎችን አቅርበዋል። ባርሴሎና በእርግጠኝነት ላለፉት ዓመታት ተጫዋቹን ለመሸጥ ሲሞክሩ የነበረ ሲሆን የክሌሜን ሌንግሌ በቋሚ ውልም ለመልቀቅ በደስታ ይቀበሉታል ተብሎ ነው የሚታሰበው። ኮንትራቱም በ2026 የሚያልቅ በመሆኑ አትሌቲኮ ማድሪድ በሚቀጥለው ክረምት አገልግሎቱን በከፍተኛ ቅናሽም ሊያገኙት እንደሚችሉ ይታመናል። ሞሮኳዊው ኮከብ የቱርኩን ክለብ ለመልቀቅ ጓግቷል። እናም አሰልጣኙን ክፉኛም ተችቷል። የሐኪም ዚያሽ በጋላታሳራይ ያለው ጊዜም እያበቃ ነው። በ June 2023 ከቸልሲ ወደ ኢስታንቡል ክለብ የሄደው ሐኪም ዚያሽ ከቱርኩ ክለብ ጋር እና ደግሞ በተለይም በአሰልጣኝ አካን ቡራክ ጋርም ያለው ቅሬታም አልደበቀም። አሰልጣኙ በቅርብ ጊዜ በሰጡት ጋዜጣዊ መግለጫ ላይ የቀድሞው የአያክስ ተጫዋች በመጪው የጥር የዝውውር መስኮት ቡድኑን የመልቀቅ ፍላጎት እንዳለው ግልጽ አድርጎ ነበር። ሐኪም ዚያሽ በተመሳሳይ በቅርቡ ከቱርክ ሚዲያ ጋር ባደረገው ቃለ ምልልስም የተሰማውን ብስጭት ከመግለጽም ወደኋላ አላለም። በጥር ወር እንደምለቅ ለቦርዱ አሳውቂያለሁ። በዚህ ክለብ መቆየት አልፈልግም። በተለይም እንደ አካን ቡሩክ መጥፎ በሆነ አሰልጣኝ ስር መስራትም አልፈልግም ሲል ነው ተጫዋቹ ከክለቡ ጋር ያለውን ግንኙነት በግልጽ የተናገረው። አሰልጣኙንም ሙሉ በሙሉ ጋላታሳራይ ለመልቀቅ ምክንያት ነው ሲል ነው የገለጸው። ሐኪም ዚያሽ ወደ ቱርክ ሲደርስም ሞቅ ያለ አቀባበል ቢደረግለትም ሁኔታው ግን በጣም ተለውጧል። የ31 ዓመቱ ተጫዋች ለጋላት ሳራይ በመፈረሙ መጸጸቱን ገልጾ በቡድን ውስጥም የወደፊት ቆይታው እድል እንደሌለው ሲናገር በቱርክ የመቆየት ምንም አይነት ፍላጎት እንደሌለው ነው የሚናገረው። ከእንግዲህ መጨነቅ አልፈልግም፣ ለመልቀቅ ያደረኩት ውሳኔን እንዲያከብሩልኝ ነው የምፈልገው ብሏል። በዚህ የውድድር ዘመን ሐኪም ዚያሽ 11 ጨዋታዎችን ተጫውቷል። አንድ ጎልና አንድ assist ያደረገ ሲሆን ይህም ለተጫዋቹ መጥፎ ቁጥር ነው። ዚያሽ በጥር ወር የሚለቅበት እድሉ ሰፋ ያለ ይመስላል። ክሪስቲያን ፋልክ ስለ ማርከስ ራሽፎርድ ከባየር ሙኒክ ጋር ስሙ መያያዙን መረጃ ሰጥቷል። በአሁኑ ጊዜ ዩናይትድ በመጪው የጥር የዝውውር መስኮት ከአካዳሚ ምሩቅ ጋር ለመለየት ፈቃደኛ እንደሚሆኑ እርግጥ ነው። የኤሪክ ቴን ሃግ ተተኪም ሩበን አሞሪም መምጣትን ተከትሎ የማርከስ ራሽፎርድ መልቀቅ በኦልድትራፎርድ የአዲሱ ፕሮጀክት ዳግም ማስጀመር አካል ይሆናል ተብሎ ይታሰባል። ባየር ሙኒክ ለማርከስ ራሽፎርድ ጥያቄ ሊቀርብለት ይችላል ተብሎ ሲጠበቅ ነበር። ሆኖም ግን ክሪስቲያን ፋልክ ባየር ሙኒክ የ27 ዓመቱን ተጫዋች ወደ ቡንደስሊጋው ለማምጣት ፍላጎት እንደሌላቸው አረጋግጧል። የባቫሪያን ሰዎች ፊት መስመራቸውን ለማጠናከር ይፈልጋሉ፣ ነገር ግን ማርከስ ራሽፎርድ ላይ ግን ፍላጎት የላቸውም። እውነት አይደለም ባየር ሙኒክ ማርከስ ራሽፎርድን ይፈልጋሉ የሚባለው ወሬ በእርግጥም እሱ ጥሩ ተጫዋች ነው፣ ነገር ግን ማርከስን ለማስፈረም በጣም ውድ ነው። ባየር ሙኒክም በመጀመሪያው 11 ውስጥ ጀማሪ እንደሚሆን እርግጠኛ አይደሉም። እውነት ነው ለሃሪ ኬን መጠባበቂያ የሚሆን ተጫዋች እየፈለጉ ነው። ሆኖም ግን የማርከስ ራሽፎርድ አጨዋወት በባየር ሙኒክ የሚስማማ አይደለም፣ ዋጋውም በጣም ውድ ነው ብለው ያስባሉ። በመጨረሻም ለባየር ሙኒክ በጣም ውድ ከሆነም ለመላው ፈላጊ ክለቦቹም በጣም ውድ ነው። በጣም ያሳዝናል። ራሽፎርድን በቡንደስሊጋ ውስጥም አናየውም። አሁን ላይ ራሽፎርድ በዩናይትድ መውጣቱ የማይቀር ነው። ከአዲሱ አሰልጣኝ ሩበን አሞሪም ጋር አለመግባባት መፈጠሩን የሚገልጹ ዘገባዎችም በጣም የተጋነኑ ሊሆን ይችላሉ ብሏል ክሪስቲያን ፋልክ መረጃውን ሲያጋራ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን በተለይ የዝውውር ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ከልብ አድርገን እናመሰግናለን። የዕለተ እሁድ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ስላደመጣችሁኝ ከልብ አድርጌ አመሰገንኩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በሌሎች ፕሮግራሞቻችን ዳግም የምንገናኝ ይሆናል። መልካም ቀን፣ መልካም ምሳ ሰዓት ፕሮግራም እንዲሆንላችሁ ነው በአክብሮት የምመኘው። መልካም ጊዜ ይሆንላችሁ።